ይህ እንግዲህ የሚሰማው በርቀት የምትሰሙት ድምፅ የምስክርነት ቃል ነው።
ከጸጉሩ ጸጉሩን ቆጥሮ እስከ መጨረሻ ያወቀ የለም። ስለዚህ እግዚአብሔር ያለው አትጨነቁ ነው ያለው። እግዚአብሔር አትጨነቁ ካለ ለምንድን ነው እናንተ የተጨነቃችሁት? ታታ
የትም ያልዞረችበት ገዳም የለም። ያላዘረችው የጻድቃን ገድል የለም። እዚህ ጋር ዝናቸው ሰምታ የጻድቅ አቡነ ሐራ ድንግል ገድላቸው አዝላ እዚህ በጸሎት አስቡኝ ብላ እዚህ ጸበላቸው እምነታቸውን ተጠምቃ ወደ ቤቷ ስትሄድ ግን
ሰላም ሰላም ሰላም፣ ጤና ይስጥልኝ የተከበራችሁና የተወደዳችሁ የአዳም ቲዩብ ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ይዤላችሁ የቀረብኩት ቪዲዮ ወደ አንድ ታላቅ የዋሻ ቤተክርስቲያን ገዳም ተጉዘን ያገኘሁትን መረጃ እና የበረከት ቦታ ነው ይዤላችሁ የቀረብኩት። ይህም ቦታ አባታችን አቡነ ሐራ ድንግል የተሰኙ ጻድቅ አባት የዋሻ ቤተክርስቲያንና ገዳም አላቸው። በዛ በተገኘው መረጃ መሰረት ወደዛ ሄጄ ያገኘሁትን ለእናንተ ለማካፈል መጥቻለሁ። ይህም ቦታ የሚገኘው እንግዲህ ሀያት ዋሻ ደብረ ሰላም ቅድስት ቤተክርስቲያን የቅዱስ ሚካኤልና የአቡነ ሐራ ድንግል ታሪካዊ ቦታ ነው። የእግዚአብሔርን ድንቅ ስራ ኑና እዩ ይላል። ስለዚህ የዋሻው ጸበልና ቦታ ሕግና ስርዓቱን ደንቡን በጠበቀ መሰረት ያስተናግዳሉ። ይህንንም የዋሻ ገዳም እና የበረከት ቦታ አብረን እንድንጎበኝ like፣ share፣ subscribe እንዳይረሳ እያልኩኝ ወደ ጉብኝታችን እቀጥላለሁ። በመጀመሪያም ይህ ታሪካዊ ገዳም የሚገኝበትን አቅጣጫ ልጠቁማችሁ እወዳለሁ። ከአዲስ አበባ ከተማ በስተሰሜን በኩል ወደ ለገጣፎ አደባባይ ትጓዛላችሁ። ለገጣፎ አደባባይ ከደረሳችሁ በኋላ ሁለት አማራጮች ይኖራችኋል። የመጀመሪያው አማራጭ የሚሆነው ወደ አባ ኪሮስ ቤተክርስቲያን፣ ጻድቁ አባ ኪሮስ ቤተክርስቲያን በመሄድ የባጃጅ ትራንስፖርት መያዝ ነው። ሁለተኛው ደግሞ የምትመለከቷት ዳማስ የተባለች ትራንስፖርት የምትሰጥ የተሽከርካሪ አይነት አለች። እሷን በመያዝ ደግሞ ወደ አባታችን ወደ አቡነ ሐራ ገዳም መሄድ ይቻላል። እንግዲህ አሁን እኛ የሄድንበት የመጀመሪያው በባጃጅ ነውና ወደ ባጃጅ ጉዞ አቅጣጫውን አሳያችኋለሁ ማለት ነው። እንግዲህ ይህ አቅጣጫ ለሁላችሁም ግልጽ ለማድረግ ያክል ከጣፎ አደባባይ በአባ ኪሮስ ቤተክርስቲያን ጀርባ የተሰራ አስፋልት መንገድ አለ። ይህም የሚወስደው ወደ ገዋሳ በሚባል አካባቢ ነው። ገዋሳ ይባላል አካባቢው። ገዋሳ ወደ ተባለው ቦታ በሚወስደው መንገድ ባጃጅ ይዛችሁ ነው የምትሄዱት። ያው እንግዲህ ተጓዡ ሲከፍል እንዳያችሁት የትራንስፖርቱ መጠን 10 ብር ነው። የመሄጃ 10 ብር ነው። ስለዚህ 10 ብር ከፍላችሁ ገዋሳ ወደሚወስደው አቅጣጫ ትጓዛላችሁ ማለት ነው። የተደረደሩት ባጃጆች ገዋሳም ሌላም ቦታ ስለሚወስዱ እናንተ መርጣችሁ ጠይቃችሁ ትራንስፖርቱን ይዛችሁ ትሳፈራላችሁ ማለት ነው። እንግዲህ የገዋሳ ጉዞ እያለቀ ነው። በተወሰነ መልኩ አጠር ለማድረግ ሞክሬያለሁኝ። ከተጓዝን በኋላ አጭር የሆነች የእግር መንገድ ትኖራለች። እሷን አብረን እንጓዛለን ማለት ነው። እንግዲህ የእግር መንገዱን ለመጓዝ ያው እንደምታውቁት ወደ ገዳም የሚጓዝ እግር ለበረከት ነውና የጻድቅ መታሰቢያ ለበረከት ነው። ጻድቃን አባቶቻችን በሰሩት ገዳም በገደሙት ገዳም መሰረት እግዚአብሔር አምላክ በሰሩትና በቸርነቱ ትሩፋት ይሰጣቸዋል። ያን ትሩፋት ቃል ኪዳን ተቀብለው እንደኛ አይነት ደግሞ በዓለም ላይ ለምንኖር በኃጢአት ለተከበብን ሁሉ በረከታቸው እንዲደርስልን የምንጓዝበት ስለሆነ ጠንከር ብለን መጓዝ ያስፈልጋል ማለት ነው።
ለጽድቅ ታዲያ የእግር ጉዞ እንደዚህ ያች
በነገራችን ላይ ከባጃጅ ከወረድን በኋላ ባለው የውስጥ ለውስጥ መንገድ
እኛ ወደምንሄድበት ቦታ የሚሄዱ ሰዎች ወይንም
ተጓዦች ከፊት ለፊታችን አይታዩም ነበረ። የሚጓዙ ሰዎች በሌሉበት መንገድ ላይ ስንጓዝ እውነት ይሄ ቦታ ያደርሰናሉ የሚል ስጋት ነበረን። እግረ መንገዱን ግን ያው ከባጃጁ ሾፌሮች ጀምረው መንገድ ላይ መጀመሪያ ያገኘናቸው ሰዎች በጣም መልካሞች ስለሆኑ አቅጣጫው የትም እንደማያደርስ ማለት ግራ ቀኝ ሳንል እዛው እንደሚያደርሰን በነገሩን መሰረት ተጉዘናል። እንግዲህ ለሐዋርያትም እንኳን የተሰጣቸው ጸጋ አለና ያ ለአባቶቻችን የተሰጠው የሐዋርያት ጸጋ አለ። እንግዲህ ልታስተምሩ በምትወጡበት ሰዓት የትም ቦታ ስትሄዱ በእጃችሁ አንዳች ነገር እንኳን እንዳትይዙ ተብለው ነበረ። ምናልባት ከሰፈር የሚወጡ ውሾች እንኳን ቢኖሩ አንዳች ነገር በእጃችን እንኳን መቋሚያ እንኳን አልነበረም እና ሰላም ለኪ እየደገምን ነበር ያለፍነው። በከተማ የሚኖሩ ውሾች ያው ሰውን ስለጠገቡ ብዙ ጊዜ አይናከሱም፣ በገጠር ግን አይታወቅም እና ለማንኛውም እግዚአብሔር ያውቃል ብለን ቀጠልን።
ስንመለስስ?
ስንሄድ ካገኘን ችግር የለም።
እዛ ነው ያ ነው ማለት ነው።
ቦኖ ብለዋል።
ቤተክርስቲያን አይደል?
በርቀት እንደሚሰማው የቅድስት ቤተክርስቲያን ድምጿን ስንሰማ ወደ ቦታው እየተቃረብን እንደሆነም በእርግጠኛነት ደስ ብሎናል።
ስንመለስ ይከብዳል መንገዱ።
ቢደበድብ ዱላ እስከሚሰባበር ድረስ ሌላም ዱላ እየቀያየረ ቢደበድብ ቢደበድብ አልፈታም።
መንገዱ አውቀኸዋል?
አይበጃችሁምና ከቅዱሳን አምላክ ከእግዚአብሔር ጋር
ይሄንን ይዛችሁ ሂዱ ነው ያሉት እኮ።
እዛ ቦታ ላይ የማን ክብር ይገለጽ ዘንድ እግዚአብሔር ፈቀደ? መልሱልኛል።
አሁን እጅግ በጣም ስንጓጓለት የነበረውን የአባታችን የአቡነ ሐራ ገዳም ካሜራችንን zoom አድርገን በመመልከት ተስፋችንን አረጋገጥን። ካሜራውን zoom አድርገን ስንመለከተው ግን የሆነ ነገር በልቦና የመጣ ካሜራው ያቀረበልኝ ገዳማቸውን ስለሆነ ምን ታሰበኝ? እነሆ መንግስተ ሰማያት ቀርባለችና ንስሐ ግቡ የሚለው የወንጌል ቃል እጅግ በጣም በአእምሮዬ ላይ መጣ። መንግስተ ሰማያት ቀርባለችና ንስሐ ግቡ። የአባታችንን ርስት ለመውረስ ንስሐ መግባትም ገንዘባችን እናድርግ።
በካንሰር በሽታ መንቀሳቀስ
በርቀት የምንሰማው የመምህሩ ድምፅ ደግሞ አንዲት ዶክተር በካንሰር ታማ ይላሉ። እንግዲህ ዶክተርም ሐኪምም ይታመማል እንዴ? ከታመመስ ማን ያክመዋል ስንል እንግዲህ ሐኪምን ሐኪም ያክመዋል ማለት ነው። አባታችን አቡነ ሐራ ድንግል እጅግ በጣም የተነገረላቸው የካንሰር ስፔሻሊስት እያሉ መምህራን፣ ዲያቆናት፣ ቀሳውስት፣ በመላው ካህናት ሲመሰክሩላቸው የሰማነውንም ቀጣይ ትሰሙታላችሁ። የአባታችን አቡነ ሐራ ድንግል ከታላቁ መጽሐፈ ገድላቸው ላይ በስዕላቸው በስተጀርባ ካገኘሁት አጠር ያለ የገድላቸውን ትሩፋት አነብላችኋለሁ። የታላቁ ጻድቅ የአቡነ ሐራ ድንግል ታሪክ ከውቅያኖስ በማንኪያ ውሃ የመቅዳት ያህል ለግንዛቤ የሚሆን እንደ እግዚአብሔር ፈቃድ እነሆ። አቡነ ሐራ ድንግል እናታቸው ወለተ ጊዮርጊስ፣ አባታቸው ዮሐንስ ይባላሉ። ሀገራቸውም ደብረ ታቦር አውራጃ በደራ ወረዳ ውስጥ አቡነ ሐራ ተብሎ ከሚጠራው ውስጥ ሲሆን የጻድቁ አስደናቂ ታሪክ እንደዚህ ቀጥሎ የሚነበበው ታሪክ አላቸው። አባታችን አቡነ ሐራ ድንግል አንድ አህያ ነበራቸው። ያንን አህያም በአንገቱ ላይ ቃጭል አስረው ወደ ገበሬው አውድማ ይልኩትና አህያውም ቃጭሉን እያጮኸ ወደ አውድማው ሄዶ እየዞረ ማርያም ባርኪ በረከት ሰፍረው ይጭኑለታል። አህያውም ከገበሬው የሰበሰበውን እህል ይዞ ወደ አቡነ ሐራ ድንግል ይገባል። የአህያውም ስም ደግሞ የማነ ብርሃን ይባል ነበርና ከዕለታት አንድ ቀን አህያው ታሞ ሞተባቸው። አርጅቶም ነበርና በዚያም ጊዜ አልቅሰው እንደ ሰው በአዲስ ጨርቅ ጠቅልለው ቀበሩት። አህያውም የማነ ብርሃን በእርሱ ላይ በተቀበረበት ቦታ ላይ ጸበል ፈለቀ። በዚህም ቦታ ላይ ቤተ ክርስቲያን ሰሩበት። የተተከለበትም ቦታ ዛሬ ከፍተኛ ገዳም ተሰርቶ የመነኮሳት መፍለቂያ ሆኖ ይኖራል። በዚህም ቦታ ለጻድቁ የተሰጣቸው ቃል ኪዳንም አለ። እሱም ጸበሉን አፈሩንና እምነቱን የጠጣውና የተቀባ በስጋ ደዌ፣ በእብጠት፣ በቁስል ሰውነቱ የሚፈነዳዳበት ሰው ሁሉ ከለምጹ ይድናል። አፈሩንም ሲቀቡት ፈውስ ይሰጣል። ጻድቁ ደራሲም ሰባኪም ወንጌላዊም ነበሩ። አባታችን አቡነ ሐራ ድንግል እመቤታችንን አጥብቀው ይማጸኑ ነበረ። ከዚህም ታሪካቸው ደግሞ አንዱን ብቻ ብንጠቅስ በሰማይም በምድርም በውስጥም በውጭም እህት ወንድም ዘመድ እናት አባትም የለኝም፣ ዘመዴም እናቴም አባቴም አንቺ ነሽ፣ ሰው አጣሁ እያሉ ወደ እርሷ ሲለምኑ እመቤታችንም ድንግል ማርያም ተገለጸችላቸው። አባታችንም እመቤታችንን እንዲህ እያሉ ይለምኗት ነበር። ርዕሲተ ይሏት ነበር። ይህም ቃል የተገኘው ከመልካቸውና ከገድላቸው ላይ ተመዝግቦ ነበረ። ከዚህም ዓለም በሞት በተለዩ ጊዜ በዚህ ቦታ በራሳቸው ስም በተሰራው ገዳም አጽማቸው አርፏል። ባረፉ ጊዜ ለ40 ቀን ቀስተ ደመና ተተክሎ በመቃብራቸው ላይ ታይቷል። ቅዱሳንም ተሰብስበውበታል። የአባታችን የአቡነ ሐራ ድንግል ዕረፍታቸው ጥር 11 ቀን ነው። የጻድቁ አቡነ ሐራ ድንግል የጸሎታቸውና የቃል ኪዳናቸው በረከት ይደርብን፣ አሜን። ደስ የሚያሰኘውን ነገር ለሚመርጡ ቃል ኪዳኔንም ለሚይዙ ጃንደረቦች በቤቴና በቅጥሬ ውስጥ ከወንዶችና ከሴቶች ይልቅ የሚበልጥ መታሰቢያና ስም እሰጣቸዋለሁ እንዳለ ጌታ በቃል ኪዳኑ በትንቢተ ኢሳይያስ ምዕራፍ 56 ከቁጥር 4 እስከ 5። ጋስጫ አባ ጊዮርጊስ የሚባል አለ። ጋስጫ አባ ጊዮርጊስ ገዳም እሱ ነው የሚመስለው።
ጧፍ እንግዛ እስኪ። ቆይ ይሄ ስንት ነው?
ይሄ 50 ብር፣ ይሄ 100 ብር።
ስጫ በቃ እሺ። እሺ ውድና የተከበራችሁ የአዳም ቲዩብ ቤተሰቦች፣ እንግዲህ ከተወሰነ ርቀት ጉዞ በኋላ አሁን ወደ አባታችን አቡነ ሀራ ገዳም የመግቢያ በር ላይ ደርሰናል። እግዚአብሔር ይመስገን። ከላገጣፎ ተነስቶ በገዋሳ መንገድ በሚወስደው በባጃጅ መንገድ ተጉዘን በእግር መንገድ እንዳያችሁት ወንዙን አቋርጠን ደርሰናል። ይሄ ረጅም መንገድ ነው። ቢያንስ ከ45 ደቂቃ ባላነሰ የሚያስኬድ ነው። ከቪዲዮ መጨረሻ ላይ ደግሞ በሌላኛው መንገድ ቅርብ መንገድ አለ የሚል መረጃ አግኝቼ በሌላኛው ጊዜ መጥቼ ያዘጋጀሁት ደግሞ አለ። እሱን እስከ መጨረሻው ተከታተሉ። እሺ የተወደዳችሁ የፕሮግራማችን ተከታታዮች፣ ይህ እንደምትመለከቱት እንግዲህ የአባታችን የጻድቁ አቡነ ሀራ ድንግል የዋሻ ገዳማዊ ቤተክርስቲያን ይህንን ይመስላል አቀማመጡ። ከመቼ ጀምሮ እንደተመሰረተ ደግሞ በቀጣይ አሁንም በዚሁ በተያያዘ ቪዲዮ ላይ የምስረታ ጊዜውንም አስቀምጬላችኋለሁ። ዕለተ ሰንበት ነበርና ቀኑ እንደምትመለከቷቸው ካህኑ አባታችን ከረዳታቸው ጋር ሆነው ታምረ ማርያምን ለማንበብ እየተዘጋጁ ነው የምትመለከቷቸው። ታምረ ማርያሙን በስመ አብ ብለው እስከሚጀምሩ ድረስ አለ። ታምሩን አላስገባሁትም፣ ገድላቸው ግን ይቀጥላል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ እግዚአብሔርን የምትወዱ እግዚአብሔር የሚወዳችሁ እንደምን አደራችሁ? እንደምን መጣችሁ? እግዚአብሔር ይመስገን ብለን እንድናመሰግን ለዚች ሰዓት ለዚች ዕለት ላደረሰን ለአምላካችን ክብር ምስጋና ይግባው። ቅዳሴው አልቆ የውስጥ አገልግሎት አልቋል። አሁን የውጭ አገልግሎትን የቀረን የእናታችን የቅድስት ድንግል ማርያም ታምሯን እንሰማለን ማለት ነውና ከዛ በፊት ግን ውስጥ ገብታችሁ መሳለም የምትፈልጉም ካላችሁ ገድል ማዘለም የምትፈልጉ ካላችሁ ሁሉም ይሰጣል ማለት ነው እና አገልግሎቱ ነገር ግን በመጀመሪያ የዚህን የውጭው አገልግሎት አልቆ ነው ወደ ውስጥ የምንገባ ማለት ነው እና ነገር ግን ውስጥም ያላችሁ ደግሞ ቶሎ ቶሎ እየተሳለማችሁ ውጭ ላሉት ደግሞ ላልተሳለሙት ቦታ እንድትለቁላቸው ነው። አሁን ታምረ ማርያም እንሰማለን። ሁላችንም በያለንበት ቦታ ቆመን ስጋ ወደሙ መቀበል ካልተቻለ የእመቤታችንን ታምር ሰምቶ ይሄድ ይላል ማለት ነው እና ስለዚህ በያላችሁበት ቆም ቆም ብላችሁ የእናታችን ታምር እንድትሰሙ ነው። ወደ ታምረ ማርያም።
የትም ያልዞረችበት ገዳም የለም፣ ያላዘረችው የጻድቃን ገድል የለም። እዚህ ጋር ዝናቸው ሰምታ የጻድቁ አቡነ ሐራ ድንግል ገድላቸው አዝላ እዚህ በጸሎት አስቡኝ ብላ እዚህ ጸበላቸው እምነታቸውን ተጠምቃ ወደ ቤቷ ስትሄድ ግን ወገኖች እግዚአብሔር
ከቁመቱ ስንዝር የጨመረ የለም። ከጸጉሩ ጸጉሩን ቆጥሮ እስከ መጨረሻ ያወቀ የለም። ስለዚህ እግዚአብሔር ያለው አትጨነቁ ነው ያለው። እግዚአብሔር አትጨነቁ ካለ ለምንድን ነው እናንተ የተጨነቃችሁት? ታታ ተገቢ ነው? መልሱልኛ። አሁን ተጨንቃችሁ መንገድ እንኳን ስትሄዱ ስታቋርጡ፣ እግዚአብሔር ግን አሳልፎ ላሳላፊ አልሰጣችሁም። ከመኪና አደጋ አተርፏቸዋል። አውጥታ እኔም እኮ አውጥቻለሁ ወደ ላይ ከፋል። ስለዚህ ቃል ገብታችሁ ሂዱ፣ አትጨነቁ። የሚጨነቅ ሰው በሌላ መልኩ እግዚአብሔርን አያምንም ማለት ነው። እየሰማችሁ ነው አይደል? አትጨነቁ ነው ያለው አምላካችን። ማነው አትጨነቁ ያለው? መልሱልኝ፣ አይሰማም። ማነው አትጨነቁ ያለው? እኔ ኃጢአተኛው ጎስቋላው ወራዳው አይደለሁም። ማነው አትጨነቁ ያለው?
እንደተጎሳቆልኩ ገነትን የመሰለ ቦታ አንተን የመሰለ ቦታ አጥቼ ልኖር ነው። አምላኬ ይቅር በለኝ፣ ወደ ነበረ ክብሬ መልስልኝ ብሎ ጸሎት ጀመረ አባ ሚካኤል። እዛ ሊቀ መላእክት ቅዱስ ገብርኤል መጣና አባ ሆይ እንዴት ነው የአንተ ጸሎት ወደ እግዚአብሔር
አሁን አሪፍ ሰዓት ነው የመጣ። ሌሊት እኮ ስለመጣ ለቅዳሴውም ጥሩ መጥተናል።
አሉ ይባላሉ።
የጸበል ነው አሉ። ቅድስት ክርስቶስ ሰምራ፣ ቅዱስ ሚካኤል ያ ታችኛው እና ክርስቶስ ሰምራም አለችበት ብለዋል።
ቅዱስ ሚካኤል
መግቢያው ግን በዛ ነው። በዛ በዋናው ቤተክርስቲያን ገብቶ በድልድዩ ነው።
ድልድዩ አለ።
ይህ በቀስት የምንመለከተው ደግሞ ከላይ የቤተ ክርስቲያኑ ጉልላት ሲሆን የውስጥ ለውስጥ ዋሻ ደረጃና ፎቅ እንዳለው ገልጸውልን ነበር። በመቀጠል ደግሞ ዋሻው ወደ ጎን ያለው የውስጥ ለውስጥ ስፋትም በጣም ረጅም ነው። ቀስቱ እንደምትመለከቱት ይሆናል። ከላይ ያለው ቀስት ስፋቱን የሚያሳይ ሲሆን ሰው እንዳይረግጠው ደግሞ XX የተደረገበት የተከለለ አጥር እንዳለው ገልጸው ነግረውናል። በተጨማሪም እኒህ በደረጃው ወደ ላይ የሚወጡት ሰዎች ደግሞ ወደ ጸበል ቦታ የሚወስደው መንገድ ነው። እንደሚታወቀው እንግዲህ እግዚአብሔር የወደዳቸውና ያከበራቸው ቅዱሳን በተሰጣቸው ቃል ኪዳን መሰረት በጸበል በእምነት ይፈውሳሉ። እግዚአብሔር ወዶና ፈቅዶ ለቃል ኪዳኑ የታመኑ ለቃሉ ለወንጌሉ የታመኑትን ሁሉ እርሱም ይታመናቸዋልና በልመናቸውም ዘንድ ምልጃንና ጸሎትን ይቀበላልና። እንግዲህ የታመሙ ሰዎች በተለያየ ደዌ የተያዙ ይሄ የምትመለከቱት ቦታ የጸበልተኞች ቦታ ነው። ጸበልተኞች እዚህ ነው ማረፊያቸው። እንግዲህ የተከበራችሁና የተወደዳችሁ የአዳም ቲዩብ ቤተሰቦች በዋናነት እንግዲህ የአባታችን የአቡነ ሀራ ድንግል ገዳም ከመጀመሪያው እስከ መጨረሻው ጎብኝተን ጨርሰናል። አሁን ግን የምነግራችሁ ደግሞ ተጨማሪ መንገድ ያለበትን ወይንም ደግሞ የተሻለ መንገድ ብዬ በሁለተኛው ቀን ያየሁት ነው። በለገጣፎ ቅዱስ ገብርኤል ቤተክርስቲያን የሚወስደው መንገድ እንዳያችሁት ለገጣፎ ቅዱስ ገብርኤል ቤተክርስቲያን ጋር ስትደርሱ ባጃጅ ይዛችሁ የምትሄዱበት መንገድ አለ። የባጃጅ ዋጋው ትራንስፖርቱ ቀላል ነው፣ 10 ብር ነው። እነዚህ የምታዩቸው ደግሞ ጀሪካናቸውን ይዘው ጸበል ለመቅዳት እየተጓዙ ያሉ ናቸው። ከባጃጅ ከወረዱ በኋላ ጥቂት የእግር መንገድ አለው። ከመጀመሪያው መንገድ በጣም የተሻለና የተሻለ ተመራጭ ነው እንዳየሁት። ያኛው በገዋሳ የሚወስደው የዙሪያ ነው በጣም። ስለዚህ ከዚህ ከቅዱስ ገብርኤል ጣፎ ቅዱስ ገብርኤል ቤተክርስቲያን ጋር ባጃጅ ይዛችሁ ትነሳላችሁ። መጨረሻው ላይ ያወርዳችኋል። ከዛ በእግራችሁ የተወሰነ ትሄዳላችሁ። የእግር መንገድ ትንሽ ለበረከት ነው። ያው እንግዲህ ክርስቲያኖች ታውቁታላችሁ። በመጨረሻም እንግዲህ የምነግራችሁ ነገር ቢኖር በዚህ እንደምትመለከቱት የጸበል ቦታ ላይ ጀሪካን ያልያዛችሁ ካላችሁ ጀሪካን መግዛት ትችላላችሁ። እዚህ ለጸበል ጀሪካን ይዛችሁ ከቤት ብትመጡ ደግሞ የተመረጠ ነው የሚሆነው። ይሄኛው መንገድ ቀጥታ በጸበል ቦታው በገዳሙ አናት ላይ ነው የሚያወርዳችሁ።
ገፋሽ እኮ ጎድና አትይም እንዴ?
ስልኳን እዛ ማዶ ጣለው።
ሌላው ደግሞ ያው እንደምትመለከቱት ይሄ ሰልፍ የጸበል ሰልፍ ነው። ሴቶች ለብቻ ወንዶች ለብቻ ነው። በቤተ ክርስቲያናችን ስርዓት እንደተደነገገው በጉባኤም ይሁን በጸበል ቦታ ላይ ሴቶች ለብቻ ወንዶች ለብቻ እንደሚቆሙ እንደሚስተናገዱ ይታወቃል። ነገር ግን እግረ መንገዳችሁን እዚሁ ላይ ልብ ልትሉ የሚገባችሁ የምትይዙት ስልክ ካለ የስልክ ቀበኞች ሊኖሩም ስለሚችሉ በጥንቃቄ ራሳችሁን እንድትጠብቁ ብዙ ጊዜ ይነገራል። ይህንን እኔም አጥብቄ ልነግራችሁ እወዳለሁ። ሌላው ደግሞ ስልክ ተቀብለው ይዘው የሚያስተናግዱም አሉ። ዲያቆናት ለሶስት ተከፍለዋል። ስልክ ይዘው የሚጠብቁ፣ ጸበል የሚቀዱ በጀሪካን እና እምነት የሚሰጡ ለሶስት ተመድበው ነው የሚያገለግሉት። እንግዲህ ይህንን በዚህ መልኩ መገልገል እንደምትችሉ እየገለጽኩላችሁ ለደጁ ያብቃችሁ ላለው ወስብሐት ለእግዚአብሔር።